لا تغتابوا المسلمين፣ ሙስሊሞችን አትሙ። ጀግና ጠንካራ ማለት ይሄ ነው። ሐሜት ያለበት ቦታ ላይ፣ ለሐሜት የሚያጋልጡ ቦታዎች ላይ ሲሆን አንበሳ ጀግና ሆኖ መገኘት ያስፈልጋል። لا تغتابوا المسلمين አሉ፣ ሙስሊሞችን አትሙ አሉ። ولا تتبعوا عورات المسلمين፣ የሙስሊሞችን ነውርም አትከታተሉ አሉ ረሱል ሰለም። ومن تتبع عورة المسلمين፣ የአንድ ሙስሊም ወንድሙን ነውር የሚከታተል ምንድን ነው የሚያደርገው? ምንድን ነው የሚሰራው? እስኪ አሁን ደግሞ ምን ሊናገር ነው? የኸይር ቦታ ተቀምጧል፣ ዳዋ ለማድረግ ተቀምጧል። እስኪ ምንድን ነው የሚናገረው ነገር ብሎ መጥፎ ነገር መጠበቅን በራሱ በሽታ አይደለም ትላላችሁ ወንድሞች? በሽታ አይደለም? መታመም አይደለም? መታመም ነው። فإن من تتبع عورات المسلمين አሉ ረሱል ሰለም፣ የሙስሊሞችን ነውር የሚከታተል ሰው አሉ የአላህ መልእክተኛ፣ تتبع الله عورته፣ አላሁ ስብሓነ ወተዓላ የእሱን ነውር ይከታተለዋል። فيفضحه ولو في جوف بيته፣ ከቤቱ ውስጥም ቢሆን አላህ ያዋርደዋል። أعاذنا الله من ذلك። አላህ ከውርደት ይጠብቀን። ወንድሞቻችንን ከማማት፣ በወንድሞቻችን ላይ መጥፎ ነገር ከማሳደር አላህ ይጠብቀን። አሁንም በውስጣችን ላይ የምንጠላው ወይም ደስ የማይለን ወንድም በልባችን ውስጥ ካለ አላህ ያውጣልን፣ አላህ ያውጣልን። ስለዚህ ራሳችን ሁሌም ቀልባችንን ምን ማድረግ አለብን? ጠብቀን መቆየት አለብን። ሑስን ظን በሙስሊሞች ላይ ሊኖረን የሚገባ ምንድነው? ሑስን ظን፣ ወንድሞቻችንን በጥሩ ማሰብ፣ ከመጥፎ ነገር ራሳችንን ማቀብ።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.